ፈጣሪ ከአንተ ጋር ይሁን፣ ክፉ አይንካ፣ ሁሉ እግዚአብሔር ቀና ያርግልን።
መልካም ጉዞ ብለናል። እንግዲህ ጋሻ ያልቅበትና እቴቴ ብሩኬ እንግዲህ በመጨረሻ በጓደኞቻቸው ሽኝት ዱዓ እንግዲህ ጉዟቸው ቀጥሏል ማለት ነው። ማን ነው ልክ እንደኔ ግን አማንዬን ያሳዘነው ማለት ነው። የእውነት ያው ብዙን ጊዜ ህጻናቶች የዋሆች ናቸው። ደግሞ ልባቸው ንጹሕ ስለሆነ ማን እንደሚወዳቸውና ማን እንደሚንከባከባቸው ያውቃሉ ማለት ነው። እዚህ ጋር ያው የአብርሽ መልካምነት ነው የሚያስታውቀው ማለት ነው። የእውነት በጣም አሳዝኖኛል ማለት ነው። እንግዲህ አደራ ለእንጀራ እናቱ ለሄርሜላ ተሰጥቶት እንግዲህ ተሰጥቷት ማለት ነው። እሷም አደራነቷ እንደምትወጣ ምንም እንትን የለውም። ሩታዬ ደግሞ ለማን እንደተሰጠች ያው የምነግራችሁ ይሆናል። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሁኑ። ሌላው አልቅበትና አቶ ብሩኬ የት ሀገርም እንደሚሄዱ የምነግራችሁ ይሆናል ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ ወይ ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ ውዶችዬ። እንግዲህ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የነ አያልቅበት ቪዲዮ ነው ማለት ነው። ዛሬ እንግዲህ በጉጉት እየጠበቅን ነበረ ይህ ሰዓት ማለት ነው። በእርግጥም እኔ ከሰዓታት በፊት ተናግሬ ነበረ ዛሬ እንደሚበር ማለት ነው። ዝግጅት ላይ እንዳለ፣ ልብሶቹን እንደሚያስተካክል ምናምን፣ ጓደኞቹ ሊሸኙት እንደተሰበሰቡ ምናምን ነግሬያችሁ ነበረ ከ2 ሰዓት በፊት ማለት ነው። የተናገርኩትም ይኸው አልቀረም፣ እውነት ሆኖ ተገኘ ማለት ነው። ሩታም እንዳልነበረች ተናግሬያለሁ። ሄርሜላ ነበረች። በመጨረሻ ግን ያው faint እንደነቀለች ነግሬያችሁ ነበረ። አሁን ግን ከተሻለት በኋላ ነው እንግዲህ ካሜራ ላይ ወጣችሁ ማለት ነው። በሆነ ሰዓት ላይ ግን በእውነቱ faint ነቅላ ነበረ። እናም እንግዲህ በዚህ ሁኔታ እነ ማሪቆስ እነ እቴቴ አቤላ ሽኝት አድርገውለታል ማለት ነው። እንዲሁም ደግሞ ዱአ አድርገው እንግዲህ በሰላም ግባ፣ እንደው ፈጣሪ ከተል ያለህበት ሀገር እንደዚህ ይቀበልህ ምናምን ብለው ብቻ ጸሎት አድርገውለት እንግዲህ ጋሽ አልቅበት ሽኝት አድርገውለታል ማለት ነው። በእውነቱ ግን እኔ ዛሬ ልቤ ድው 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 እያለ 360 ዲግሪ እየመታ ይገኛል ማለት ነው። በእርግጥ ያው ፊት ጊዜም በእውነት በጣም አስለቅሶ ነበረ። በጣም ከልቤ ነበር ያለቀስኩት ማለት ነው። በይበልጥ ደግሞ አሁን አማንዬን ሳየው በጣም አዘንኩኝ ማለት ነው። በጣም አለቀስኩኝ። የእውነት ግን አማንዬ ልጄን አስታወሰኝ። ወላሂ እውነቴን ነው የምላችሁ እና እኔና ልጄ ስንለያይ እንዲህ ነበር ልጄ እያለቀሰ የነበረው ማለት ነው። በቃ እኔ እንጃ ሁሉ ነገሬ ልጆቼ ጋር ነው የሄደው ማለት ነው። እና ማንዬ እንግዲህ አላህ ያሳድግ። የእውነት በጣም አሳዘነኝ። ያው ህጻናቶች ይባል የለ፣ ህጻናቶች እኮ ልባቸው ነጭ ነው፣ ምንም እንትን የለውም። ስለዚህ የሚወዳቸው፣ የሚንከባከባቸው፣ ፊት የሚሰጣቸውን በጣም ያውቃሉ ልጆች ማለት ነው። እና አብርሃም ምናክል እንደሚንከባከበውና ምናክል እንደሚወደው ነው ዛሬ ያሳወቀው ማለት ነው። እንዳያችሁት እንባውን fake አልነበረም፣ በጣም እያለቀሰ ነበረ። ተመልሼ እመጣለሁ እኮ ባባዬ ሲለው እምቢ እያለው ነበር ማለት ነው። እውነት በጣም አሳዝኖኛል። ወላሂ እውነቴን ነው የምላችሁ፣ እየቀለድኩ እንዳይመስላችሁ። አንዳንድ ጊዜ ቀልድ ስለማበዛ ቁም ነገር ማውራ የማይመስላችሁ አላችሁ ማለት ነው። እና ሕፃን ስለሆነ በጣም አሳዝኖኛል የእውነት ማለት ነው። ነገር ግን እኔ ሄርሜላ አደራ የምትሰጠው ለምንድን ነው? ወይስ ትክክለኛ ልጇ ነው የእሷ ማለት ነው? አደራ ተብሎ የሚሰጣት ማለት ነው። እንዴ እቺ ይሄ ልጅ እኮ የእንትና ነው ማለት ብቻ እንግዲህ ይሁን ግድ የለም። እንግዲህ አደራ አማንዬ መኪና ውስጥ ነው ያለው። አደራሽን እባክሽ ተንከባከቢው፣ እንደ ልጅሽ አርግሽ ተንከባከቢው እያለ ነበረ ማለት ነው። አቶ አልቅበትዬ ግዴታ ነዋ፣ ግዴታ የእንጀራ ልጇማ ግዴታ ነዋ የምትንከባከበው። እና እንግዲህ በሰላም ግባ፣ አንተን የመሰለ መልካም ሰው ይግጠምህ አለችው ማለት ነው። እንዴት እንዴት አንቺ ጨካኝ ማለት ነው። አንተን የመሰለ የምትዩ አይ አይደለም፣ አይ ሴት እንኳ አይደለም፣ በቃ ጓደኛ ጓደኛ እንደነ አቤላ እንደነ ብሩኬ አይነት ጥሩ ጓደኛ፣ አዎ እንደዚህ ሀገርን አሳስቶ ሌላ ሀገር የሚወስድ ማለት ነው። እንደዚህ አይነት ጓደኛ ይግጠምህ ለማለት ፈልጋ ነው። እርግጠኛ ነኝ ሩታዬ ብትሆን እውነቴን ነው አሳልፋ ለመስጠት ስለማትፈልግ እንደዚህ አይነት ነገር እንትን አትልም ነበር። ብቻ ይሁን እንግዲህ ሩታዬ ዛሬ አልመጣችም። ነገር ግን ቁልፍ አስቀምጬላታለሁ እናቷ ቤት እስከምትሄድ ድረስ እዚሁ ትቀመጣለች ብሎ እየነገራቸው ነበረ ማለት ነው። ጋሽ አልቅበት አደራውንም እንግዲህ ለማሪቆስ ተሰጥቶታል ማለት ነው። እባክህ መውለጃዋን እስከሚደርስ ድረስ እንግዲህ ተንከባከባት፣ ከዛ በኋላ መውለጃዋን ሲደርስ ወደ እናቷ ቤት ትሂድ ብሏል ማለት ነው። አይ አብርሃም እዚህ ጋር በጣም ስህተት ሰርተሃል ማለት ነው። ማንም ቢሆን ማንም ከባሌ የበለጠ ማንም ሊሆን አይችልም። አንተ ነህ እንጂ እዚህ ጋር የምታስፈልጋት ጓደኛ ወይም ደግሞ የእሷን ጓደኛ አይደለም። ገባህ አይደለ? ምናልባት ዛሬ ጥለሃት የሄድከው ነገ ልጅ ሲወለድ ልጄ ብለህ ስትመጣ ወይም ደግሞ ሚስት ብለህ ስትመጣ ማፈር አለብህ። የእውነቴን ነው፣ ማፈር ነው ያለብህ ማለት ነው። እንክብካቤ በሚያስፈልጋት ሰዓት፣ አንተ በምታስፈልጋት ሰዓት ጥለህ ሄደህ ለጓደኞችህን አደራ ሰጥተህ ማለት ነው። የማይመስል ነገር ለሚስትህ አትንገር ይላል ያገሬ ሰው ማለት ነው። እንግዲህ ማሪቆስም አደራውን ከብዶት እንዴት ነው እንደዚህ የማደርገው እያለው ነበረ ማለት ነው። ዛሬም ብቻ ሳይሆን በቀደምም እንደዛ እያለው ነበረ። ደግሞ እኮ በጣም አይፈልግምም ደግሞ እኔ እስካሁን ድረስ አልተናገርኩም የሩታ ነገርስ እንዴት ነው ምናምን ሲል በቃ ደስ አይለውም ስለሱ ነገር ሊወራ ማለት ነው። ስለዚህ በዚህ ሰዓት ስለሱ ነገር እንድታወራልኝ አልፈልግም ብሎ ነው የዘጋው ማለት ነው። ለማንኛውም እንግዲህ አብርሃም ቆርጠ የሄድክ ነገር ከሆነ ያው መንገድህን ይቅና፣ መልካም ጉዞ። ነገር ግን የሰራው ስራ በፍጹም አግባብ አይደለም ማለት ነው። ያው እርግጠኛ ነኝ የሆነ የምትፈልገው እቃ ለመፈለግ ከሆነ ነው እንጂ የምትሄደው እዛው ልትቀር አይደለም። ነገር ግን ደግሞ ያው እንደ ስራችሁ ከሆነ ሰርታችሁ እንደምታሳዩን ነገር ከሆነ ግን የሰራኸው አግባብ አይደለም፣ መደረግ የሌለበት ነገር ነው ያደረግከው ማለት ነው። ሩታን ሚስትህን አስረግዘህ ጥለህ ከማንም ጥለህ ከመሄድ የምትፈልገውን ነገር ካለ እንኳ ውጪ ለመውጣት እንኳ ብትፈልግ ፍላጎት ቢኖርህ እንኳ እሷ ከወለደች በኋላ የእሷን ሁኔታ ካወቅክ በኋላ ጉዞህን ብታረግ በጣም ደስ ይለን ነበረ። ነገር ግን በጣም የሚያሳፍርና በጣም አስቀያሚ፣ በጣም አጸያፊ ስራ ሰርተሃል ማለት ነው። ብትሄድም ደግሞ ደስተኛ አይደለም። ምክንያቱም አርጋው የሄድከው ነገር ታውቃለህ ማለት ነው። ይሄ ስል በጣም የምትናደዱ ሰዎች አላችሁ። በጣም ነው እንዴ የምትናደዱት? በእኔ መልካም የመናደድ ጊዜ እናንተ በአብዛኛዎቹ ሴት ሆናችሁ ነው በሴት ላይ እንትን የምትሉት ማለት ነው። በእናንተ ቢደርስ ምን እንደምትሉ አላውቅም። ነገር ግን አንቺ ሁልጊዜ እከታተልሻለሁ በሱ ላይ ነው። እኔ እውነት ነው የምናገረው። እነሱ በሚሰሩት ግልጽ ግልጹ ነው የምናገረው ማለት ይሄ ማለባበስ፣ ማሽቃበጥ ሰው እንዲወደኝ ብዬ አላሽቃበጥም። መናገር ያለብኝ እስከ ጥግ ድረስ እናገራለሁ። እናንተን ላስከፋ ወይም እናንተ ለማስደሰት እያልኩኝ በቃ አላስመስልም ማለት ነው። ስለዚህ አብርሃም የሰራው ስራ እውነቱን ስነግራችሁ ስህተት ነው። ሩታ ስህተት አልሰራችም ወይ? ሰርታለች። ነገር ግን ደግሞ በዚህን ሰዓት ምንም ብትሰራ ራሱ ሊችላት ይገባል። ምክንያቱም የእርግዝና ስሜቱ አለ ማለት ነው። የሆርሞን መቀያየር ሲኖር ሁላችንም የምናደርገው ነው፣ የሆነ የምናጠፋቸው ጥፋቶች አሉ። ገባችሁ አይደለ? ስለዚህ እኔ እሷ አላጠፋችም አይደለም፣ አጥፍታለች። ብታጠፋን ግን ይሄን ያክል አይደለም። እሱ ግን ከእሷ በበለጠ ነው ያጠፋው። አሁንም ደግሞ እሷን ጥሎ መሸሹ ደግሞ double ጥፋት ነው ያጠፋው ማለት ነው። አስረግዞ መሸሽ ማለት ምን ማለት ነው? ለማንኛውም ውዶችዬ ሰላማችሁ አላህ ያብዛልኝ። የእውነት ግን በጣም አዝኛለሁ ማለት ነው። እንግዲህ እኔ ሀገሩ ላይ ሄዶ ቪዲዮ ቀርጾ ሲያሳይ ነው እኔ ማምነው ማለት ነው። የት ሀገር እንደሚሄድ እነግራችኋለሁ ብዬ ነበር አይደለ? እራሱ ቀርጾ ሲያሳየን ነው እንትን ምለው ማለት ነው። እዚህ ጋር አሁን እንደዚህ እንደዚህ ብዬ መናገር አልፈልግም፣ ምክንያቱም የእነሱ እንትን አውጥቶ መናገር እነሱ ሳይናገሩ ማለት ነው። እናም ቤተሰብዬ የእውነት እኔ በጣም አዝኛለሁ ለሩታ ማለት ነው። ሩታ በዚህን ሰዓት እንደዚህ መደረግ አልነበረባትም ማለት ነው። እንደዚህ መጣል ሳይሆን እንክብካቤ ሊያደርግላት ነበር የሚገባው ማለት ነው። አብርሃም ለእሷ ይህን አይገባትም ነበር በጥቅሉ ማለት ነው። እናት አለ፣ ሴት እህት አለ። በእህቶችህ ላይና ወይም በእናትህ ላይ ሊደረግ የማትፈልገውን ነገር በሌላ ወይም በሚስትህ ላይ እንደዚህ ማድረግህ ጥሎ መጥፋት በጣም ነው የሚደብረው፣ በጣም ነው የሚያስጠላው ማለት ነው። በዚህ ላይ ደግሞ ለምን እንደዚህ ትያለሽ ለምትሉ ባናታችሁ ተተከሉ። እውነቴን ነው የምላችሁ። በተለይ በተለይ ሴት ሆናችሁ በሴት ላይ ጣታችሁን የምትቀስሩ፣ በሴት ላይ የምትሳለቁና እንደፈለጋችሁ የምትሆኑ በጣም ነው የምትደብሩት ማለት ነው። በጣም ነው የምትደብሩት። ጥሩ አይደለም። ነገ በእናንተ ሲደርስ ነው የምታዩት ማለት ነው። እናም እንግዲህ መልካም ጉዞ ወንድማችን ጋሽ አልቄ፣ መልካም ጉዞ ብያለው ማለት ነው። ጥሩ ነገር ይግጠመ። በእርግጥ ያው እንደዚህ አድርገ እንደዚህ አይነት ነገርን ሰርተ ጥሩ ነገር ይገጥማል ማለት ዘበት ነው ማለት ነው። ሲጀመር ሕሊናህን ራሱ ይወቅሳል ማለት ነው። ለማንኛውም ሰላማችሁ አላህ ያብዛልኝ bye።